የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የጌታችን ኢየሱስ ክርስቶስን በሚመለከቱ ከሚከበሩ 9 አበይት ከሚባሉ በዓላቶች መካከል አንዱ የደብረ ታቦር በዓል ነው። ልክ እንደ ፋሲካ፣ ልክ እንደ ገና ሁሉ የሚከበር በዓል ነው። ለመሆኑ ይህንን በዓል ታላቅ ያደረገው ነገር ምንድን ነው? በቅዱስ ቃሉ ውስጥስ ምን ነገሮችን እንድናስተነትን እንጋበዛለን? ጌታችን ኢየሱስ ክርስቶስም በደብረ ታቦር ተራራ ላይ ወጥቶ ምን አይነት መንፈሳዊ ፋይዳ ያላቸውን ክንውኖችን ፈጽሟል የሚሉትን በዚህ አጭር ቆይታ ላይ እንመለከታለን።
እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ በሉ በሉ፣ ይመጣል ይደርሳል በሉ በሉ በሉ፣ ከተናገረ በቃሉ አይ በቃሉ ታማኝ ነው በቃሉ ታማኝ ነው ቃሉ እውነት ነው በቃሉ እውነት ነው ቃሉ።
መጽሐፍ ቅዱሳዊ መሰረት ያለው ይህ የጌታችን ኢየሱስ ክርስቶስ መልክ መለወጥ በደብረ ታቦር ተራራ ላይ ወጥቶ መልኩ እንደተለወጠ በሶስቱ ወንጌሎች በማቴዎስ፣ በማርቆስና በሉቃስ ውስጥ እናገኛለን። በዚህ ቆይታችን ላይ ከማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እስከ ቁጥር 8 ድረስ ያሉትን ቃላቶችን የእግዚአብሔርን ቃል እናነባለን። ይህ በመስዋዕተ ቅዳሴ ጊዜ የሚነበብ የዕለቱም ደግሞ ወሳኝ የሚባለውን የበዓሉን ትርጉም የሚይዘውን ከቅዱስ ወንጌል የወጣውን ቃል በማንበብ እያንዳንዱን በሂደት ደግሞ ምን አይነት መንፈሳዊ ፋይዳ አላቸው የሚለውን እንመለከታለን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እንዲህ ይነበባል። ከ6 ቀን በኋላ ኢየሱስ ጴጥሮስን ያዕቆብንና ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻውን ይዟቸው ወጣ። በፊታቸው ተለወጠ፣ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትፈቅድስ አንድ ላንተ፣ አንድ ለሙሴ፣ አንድ ደግሞ ለኤልያስ የሚሆን 3 ዳሶችን በዚህ እንስራ አለው። እርሱም ገና እየተናገረ ሳለ እነሆ ብሩህ ደመና ጋረዳቸው። በእርሱ ደስ የሚለኝ የተወደደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ይህንን ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም መጥቶ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይኖቻቸውንም በገለጡ ጊዜ ግን ከኢየሱስ በቀር ማንንም አላዩም። ለመሆኑ የተነበቡትን ቃላቶች ቁጥር በቁጥር ለመመልከት እንሞክር። ለምሳሌ ከ6 ቀን በኋላ ይላል። ምን ስለነበረ ነው ከ6 ቀን በኋላ የሚለውን ነገር ወንጌላዊ ማቴዎስ ሊያሳስበን የፈለገው? ጌታችን ኢየሱስ ክርስቶስም ወደዚህ ተራራ ይወጣ በነበረበት ጊዜ ጴጥሮስን፣ ያዕቆብንና ዮሐንስን እነዚህን ሶስቱን ደቀ መዛሙርቶችን ይዞ ይወጣል። ለምን ሌሎቹን ደቀ መዛሙርቶችንም ሌሎቹንም ሐዋርያቶችንም ሰብስቦ ወደዚህ ተራራ ላይ አልወጣም? ለምንድነው እነዚህ ሶስቱን ብቻ ሊመርጣቸው የፈለገው የሚለውን ማየት ይቻላል። መልኩ ተለወጠ ስንልስ ምን ማለት ነው? ልብሱ ልክ እንደ ብርሃን ነጭ ሆነ ሲል፣ ፊቱ እንደ ፀሐይ አበራ፣ መልኩ ተለወጠ ሲልስ ምን ማለት ነው የሚሉትን ሐሳቦችን መመልከት ያስፈልጋል። እንዲሁም ደግሞ በዛም በተራራ ላይ በነበረበትም ጊዜ ሙሴና ኤልያስ መጥተው በዛ አብረውት ከሱ ጋር እንደተገለጡ እንመለከታለን። የነዚህ የሙሴና የኤልያስስ መገኘት በዚህ ክንውን ላይ ምን አይነት ፋይዳ አለው የሚለውን መመልከት ያስፈልጋል። እና ከዛም በዛ በደመና በተጋረደ ጊዜ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ቃል መጣ እና እግዚአብሔር አብ ይህንን ነገር ይናገራል። ደቀ መዛሙርቶቹም በፊታቸው ይወድቃሉ። ኢየሱስም መጥቶ ይዳስሳቸዋል፣ ተነሱ ይላቸዋል። እነዚህ ነገሮች እነዚህ ክንውኖች ምን የሚያስተላልፉልን ነገሮች አሉ የሚሉትን መመልከት ያስፈልጋል። ለምሳሌ ከመጀመሪያው ሐሳብ ብንነሳ በስድስተኛው ቀን ይላል። ከ6 ቀን በፊት ምንድን ነው የሆነው? ምክንያቱም ይህንን ምዕራፍ 16 ላይ ስናነብ የምናገኘው ነው። ወደኋላ ተመልሰን ምዕራፍ 16ን ስንመለከት ኢየሱስ ፊልጶስ ቂሳሪያ ወደሚባል ሀገር በደረሰ ጊዜ ደቀ መዛሙርቶቹን ይጠይቃቸዋል። ሰዎች የሰውን ልጅ ማን ይሉታል? የሰውን ልጅ የሚለው ጌታ ኢየሱስ ራሱን የሚጠራበት ስያሜ ስለነበረ እኔን በሌላ አባባል ማን ይሉኛል ብሎ ደቀ መዛሙርቶቹን ይጠይቃቸዋል። እነርሱም አንዳንዶቹ ዮሐንስ ነህ ይለዋል፣ መጥምቁ ዮሐንስ ነህ ይለዋል፣ አንዳንዶቹ ኤልያስ ነህ፣ አንዳንዶቹ ኤርሚያስ ከነቢያት አንዱ ነው እያሉ ሰዎቹ ይሉት የነበሩትን ነገሮችን እነዚህ ደቀ መዛሙርቶቹ ሐዋርያቶቹ ይነግሩታል። በዚህ መሃል ጌታ ኢየሱስ ጴጥሮስን አንተስ እኔን ማን ትላለህ ብሎ ይለዋል። ይህን ጊዜ ስምዖን ጴጥሮስ ምን ይላል? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ይመልስለታል። አሁን እንግዲህ የእግዚአብሔርን ማንነት እውነተኛ ማንነቱን የመግለጡን ስራ የመግለጡን ነገር እንግዲህ ተመልከቱ።
ይሄንን ምስክርነት ከሰጠ በኋላ፣ ይሄ ምስክርነት ከተነገረ በኋላ ላይ ምን ይሆናል? ጌታችን ኢየሱስ ክርስቶስ ከዚህ ክንውን ከ6 ቀን በኋላ ጴጥሮስን፣ ያዕቆብንና ወንድሙ ዮሐንስን ይዞ ወደዚህ ወደ ተራራ ላይ እንደወጣ ይነግረናል። እነዚህ ሶስቱ ደቀ መዛሙርቶች ጴጥሮስ፣ ያዕቆብና ዮሐንስ በኢየሱስ የአገልግሎት ስራ ውስጥ የሚስጥር ደቀ መዝሙር የሚባሉ ወይም በእንግሊዝኛ the inner circle የምንላቸው ናቸው። ጌታ ኢየሱስ ያቺ የሞተችውን ሕፃን ልጅ ባስነሳ ጊዜ፣ ታላላቅ ነገሮችን ባደረገ ጊዜ እነዚህን ሶስቱን ደቀ መዛሙርቶቹን በኢየሱስ ዙሪያ ውስጥ እንመለከታቸዋለን። እነዚህን የእምነትና የፍቅር ምሳሌ የሆኑ ደቀ መዛሙርቶችን ይዞ ጌታችን ኢየሱስ ክርስቶስ ወደ ተራራ ላይ ይወጣል። እነዚህ ሶስቱን የመምረጡ ነገር በማቴዎስ ወንጌል በተለይ ጌታችን ኢየሱስ ክርስቶስ ሰዎችን እንኖርበት ከነበረው ከድቅድቅ ጨለማ፣ በኃጢአት ከሚመሰለው፣ በሰይጣን ባርነት ውስጥ ተይዘን እንኖር ከነበረው ሕይወታችን ወደሚያስደንቅ ብርሃን፣ ወደሚደነቅ ብርሃን እያለ ሐዋርያው ጴጥሮስ የሚጠራውን ወደዛ ማንነት የሚያሻግረን፣ ይዞን የሚሄድ ነፃ አውጫችን፣ አዳኛችን ኢየሱስ የሚለው ስያሜው ራሱ እሱ ስለሆነ፣ እሱ ከውስጣዊ ባርነት፣ አካላዊ ከሆነው ነገር ብቻ ሳይሆን፣ ውጫዊ ከሆነው ከስጋ ደዌ ብቻ ሳይሆን እውነተኛ ከሆነው የነፍስን ነፃ መውጣትን ይዞ የሚወጣ አዲሱ ሙሴ እንደሆነ በብዙ አጋጣሚዎች ማቴዎስ በወንጌሉ ላይ ይነግረናል። ይህንንም ማሳያ እንዲሆን ኦሪት ዘጸአት ምዕራፍ 24 ላይ የተመለከትን እንደሆነ ሙሴ ከአሮን እንዲሁም ደግሞ ናዳብና አቢሁ የሚባሉ የራሱን ልጆችን ይዞ ምን ያደርጋል? ጌታ እግዚአብሔር በነገረው መሰረት ወደዚህ ወደ እግዚአብሔር ተራራ ወጥተው ከእግዚአብሔር ጋር ይገናኙ ነበረ። አሮን የክህነት ምሳሌ የሆነ ካህን የሆነ የሙሴ ወንድም፣ እንዲሁም ደግሞ የሙሴ ልጆች ናዳብና አቢሁ የሚባሉትን ወንድማማቾችን ይዞ ምን ያደርጋል? ወደዚህ እግዚአብሔር ወደሚገለጥበት ተራራ ወደ እኔ ያምጧቸው ባለው መሰረት ሙሴ ወደ እግዚአብሔር ዘንድ ይዟቸው ይሄዳል። ልክ እንደዛ ሁሉ ጌታ ኢየሱስ ምን ያደርጋል? ያንን የነቢያቶች ሁሉ ፍጻሜ እሱ ስለሆነ፣ ያ በብሉይ ኪዳን በነቢያት በሕግ መጽሐፍ የተጻፉትን ነገሮችን ሁሉ ሙላቱ፣ ፍጻሜው፣ ማሳያው፣ መጽሐፍ ቅዱስም ደግሞ ብሉይ ኪዳንም ደግሞ ወደ ኢየሱስ ክርስቶስ የሚጠቁም መሆኑን ያ አስቀድሞ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ እያለ የመሰከረውን ማንነት ምን ያደርጋል? ተግባራዊ ተጨባጭ በሆነ መንገድ ምን ያደርጋል? ይህንን ነገር ጌታ ኢየሱስ ይገልጣል። በሌላ አባባል ምን ያደርገዋል? እሱ አስቀድመው የነበሩትን ነቢያቶች፣ አስቀድመው የነበሩትን ታላላቅ የሚባሉ አባቶች፣ ቅዱሳኖችን ሁሉ ያከናወኑትን ነገር በሙላት ይፈጽማል፣ ሙሉ ያደርጋል እንደማለት ነው። ስለዚህ ጴጥሮስ እንግዲህ የእምነት የቤተ ክርስቲያን ምሳሌ፣ ያዕቆብና ወንድሙ ዮሐንስ ይለናል። ልክ እንደ ሙሴ ልጆች ወንድማማቾች ተደርገው የተመሰሉትን እነዚህን ሁለቱን ምን ያደርጋል? ይዟቸው ወደዛ ወደ ተራራ ላይ ይወጣል። በዚህ በተራራ ላይ በሚወጣበት ጊዜ እንግዲህ ሙሉ በሙሉ መልኩ ይለወጣል። ያ እንደ ጸዳል የሚያበራውን ያ አምላካዊ የሆነውን መለኮታዊ ማንነቱን ይመለከታሉ። ምክንያቱም ሰዎች ስለሱ የተሳሳተ አመለካከት፣ የተሳሳተ ብዙ ነገር ነበራቸውና ያንን እውነተኛው ማንነቱን ምን ያደርጋል? ለነዚህ በደቀ መዛሙርቶቹ አማካኝነት ይገለጣል። ይህንን በኋላ ላይ ጴጥሮስ በመልእክቱም የእሱን አስደናቂውን ክብር በተራራ ላይ አይተናል እያለ በመልእክቶቹ ይናገራል። እና በዚህም ልብሱ እንደ ብርሃን ነጭ ይሆናል፣ ፊቱ እንደ ፀሐይ ያበራል። ይሄ ማለት መልኩ ተለወጠ ስንል ስጋዊ ማንነቱን ተወ ማለት አይደለም። ነገር ግን ያለውን ክብሩን፣ ያ የሚያምረውን ውብ የሆነውን ማንም ሊቋቋመው የማይችለውን አምላክነቱን፣ እውነተኛ አምላክ እሱ መሆኑን፣ የእግዚአብሔር ልጅ መሆኑን ምን ያደርጋል? በዛ መልኩ በሚለወጥበት ጊዜ ያሳያል። ይሄም በሚሆንበት ጊዜ ከነሱ ጋር አብረው ሙሴና ኤልያስ ይገለጣሉ። ኤልያስ ነቢያቶችን ሲወክል፣ ሙሴ የኦሪቱን ሕግ ወክሎ በዛ በግራና በቀኙ ከሱ ጋር አብረው ይገኛሉ። በአንድ በኩል ሙሴ አግብቶ የኖረ ሲሆን፣ በሌላ በኩል ደግሞ ኤልያስ እንዲሁ ሳያገባ ለቅድስና በጥሪ ሕይወት ይኖር የነበረ ነው። ስለዚህ በአንድ በኩል እግዚአብሔር ሙሴ የሞተው የሙታኖችም በትዳር ውስጥ የሚኖሩትንም የሕግ ፍጻሜም ኢየሱስ መሆኑን ሲያመላክት፣ በሌላ መልኩም ደግሞ ኤልያስ በዚህ በቅድስና በምንኩስና ሕይወት የሚኖሩትንም የትንቢትም ፍጻሜ ጌታ ኢየሱስ እሱ ራሱ መሆኑን እንዲሁም ደግሞ ኤልያስ ወደ ሰማይ ተነጠቀ እንጂ አልሞተምና የሕያዋን ሁሉ ምሳሌ መሆኑንም ሊያሳይ እነዚህ ሁለት ታላላቅ የብሉይ ኪዳን ቅዱሳኖች በዚህ በደብረ ታቦር ጌታችን ኢየሱስ ክርስቶስ መልኩ በተለወጠ ጊዜ አብረውት ይገኛሉ። እና በዚህ ጊዜ ቅዱሳን አባቶች ምን ይላሉ? ኢየሱስ ስለሚሆነው ስለሚከናወነው ስለሱ መከራ ስቃይ ሁሉ ይመካከሩ ነበር እያሉ በማርቆስ ወንጌል በሉቃስ ወንጌል ላይ እናገኛለን። ምክንያቱም ይሄ በደብረ ታቦር የጌታችን የኢየሱስ ክርስቶስ መልኩ መለወጡ የኢየሱስ ክርስቶስን የማዳን ስራ ሁለተኛው ምዕራፍ በአገልግሎቱ ማዕከል ላይ የምናገኘው ነው። እሱ ራሱን ለሞት አሳልፎ የሚሰጥ መሆኑን የሚገልጽበት ጊዜ ስለሆነ ነው። ምክንያቱም ምን ይለዋል? ከዚያ ጊዜ ጀምሮ ኢየሱስ ወደ ኢየሩሳሌም መሄድ እንዳለበት ከሽማግሌዎች፣ ከካህናት፣ ከአለቆችና ከጻፎች ብዙ መከራ እንደሚቀበልና እንደሚገደል በሦስተኛው ቀን እንደሚነሳ ለደቀ መዛሙርቱ ይነግራቸው ጀመር ይለናል። ይሄ የሆነው መቼ ነው? ከ6 ቀን በፊት። ለዚህ ነው የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ስንጀምር ከ6 ቀን በኋላ እያለ ይናገራል። ያ ወደ መከራ ሕይወት የሚሄድበት ያ እኛን ለማዳን የሚጀምረውን እውነተኛውን ጉዞ ወደዛ ወደ መከራ ወደ ስቃይ በፈቃዱ እንደሚሄድ ይሄ ሁሉ ነገር እንደሚሆን ካወጀበት ጊዜ ጀምሮ የኢየሱስ ክርስቶስ የአገልግሎቱ ማዕከል ላይ የምናገኘው በእውነተኛ ማንነቱ በክብሩ ተገልጦ ይመለከታል። ሰዎች ስለሱ ብዙ ነገር ይሉ ነበር። እውነተኛ ማንነቱ ግን ይሄ እንደ ጸዳል በብርሃን የሚመሰለው ነጭ በነጭ በፀሐይ ብርሃን በብርሃን የሚመሰለው ውብ የሆነው የክርስቶስ ማንነት ስለሆነ ነው። በዚህ ጊዜ ምን ያደርጋል? ያኔ ሙሴም በሲና ተራራ ላይ እግዚአብሔርን ሊነጋገር ሲሄድ በኋላ በመገናኛ ድንኳኑም ውስጥም እግዚአብሔር በሚመጣ ጊዜ በቀን በደመና አምድ እንደሚሸፈን በሌሊት ደግሞ በእሳት አምድ እንደሚሸፈን ሁሉ ይሄ የእግዚአብሔር መገኛ ምሳሌ የሆነው ደመና ምን ያደርጋል? ብሩህ የሆነ ደመና ይመጣና ይጋርዳቸዋል። ያ በጋረዳቸው ጊዜ ውስጥ ምን ይመጣል? ድምፅ ይወጣል። በእርሱ ደስ የሚለኝ የተወደደው ልጄ ይህ ነው፣ እርሱን ስሙት የሚል ነገር ይመጣል። ጌታችን ኢየሱስ ክርስቶስም አስቀድሞ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ በተጠመቀም ጊዜ ሰማይ ተከፍቶ ይህንን ቃል እንሰማለን። ምክንያቱም አሁን ግን ያ ዓለምን ሁሉ እንዲያድን የተፈቀደው የመዳን ሁሉ መንገድ የሆነው ክርስቶስን ከመስማት የሚመነጨው የተወደደው ብቸኛ የሆነው ከእግዚአብሔር የተወለደው ጌታችን ኢየሱስ ክርስቶስ ዓለምን ለማዳን የመጣ መሆኑን እሱ የእግዚአብሔር ልጅ መሆኑን ማን ይመሰክራል? እግዚአብሔር አብ ራሱ ይመሰክራል። ሰዎች እሱ የአናጢ ልጅ አይደለም ወይ ሲሉ፣ ሰዎች እናቱን አባቱን እናቃቸው የለ እንዴ እሱ የናዝሬት ሰው አይደለ ወይ ሲሉ፣ ብዙዎች እሱን ክርስቶስ ያደረገውን ታላላቅ ተአምራቱን በብኤልዜቡል ስልጣን ነው አጋንንትን የሚያወጣው እያሉ እያጣጣሉ ባለበት ጊዜ ውስጥ እውነተኛውን ምስክር ማን ይሰጣል? እግዚአብሔር አብ፣ እውነተኛ የሆነው አምላክ። በብሉይ ኪዳን ውስጥ ራሱ በእውነት እየተመላለሰው እውነትን ያወረደው በእውነት ዓለምን ሁሉ የፈጠረና የሚያስተዳድረው አምላክ እውነተኛ ቃሉን ይሰጣል። የውሸት ቃል የሰይጣን ቃል፣ የእግዚአብሔር ቃል ግን እውነት ነው። ማረጋገጫው ይህም ስለሆነ ይህንን ነገር ያደርግላቸዋል። ይህንን ነገር በሚመለከቱበት ጊዜ ደቀ መዛሙርቶቹ አስደናቂ ነገር ነው። ደቀ መዛሙርቱ ይህንን ሰምተው ምን አሉ? በፊታቸው ወደቁ ይለናል። ሰው እንዴት በፊቱ ይወድቃል? በአክብሮት በፍርሃት ሰው ሊንበረከክ ወደ ኋላው ሊወድቅ ይችላል። እነሱ ግን ምን ያደርጋሉ? በፊታቸው ይወድቃሉ። ክብሩን ጸዳሉን ሁሉ አይተዋልና። እንግዲህ አስታውሱ፣ ኢሳይያስ ምዕራፍ 6 ላይ ለመመልከት እንችላለን። ያ የነ ኪሩቤል የሚያመልኩትን ቅዱስ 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 የሰራዊት ጌታ የሚለውን ነገር በተመለከተ ጊዜ ምን አለ? ወዮልኝ መጥፋቴ ነው አለ አይደል? በፊቱ ተደፋ፣ ያ ያለውን ነገር ሁሉ አይቶ እና መሞቴ ነው አለ። ነገር ግን ምን መጣ? ያ የሚቀድሰው ከዛ ከመሰዊያው ላይ ወጣችው ከሰል ምን አረገው? ያመጣና ከንፈሩን ይቀድሰዋል። ምክንያቱም ምን ብሎ ስለነበረ ነው? እኔ ከንፈሮቼ የረከሱ ከንፈራቸው በረከሰ ሰዎች መካከል የምኖር እያለ ወዮልኝ መጥፋቴ ነው እያለ ይጸልይ ነበርና። ስለዚህ ልክ እንደዛ ሁሉ ምን ይሆናል? እነዚህም በፊታቸው ይወድቃሉ። የእግዚአብሔርን እንደ ጸዳል የሚያበራውን ክብሩን አይተዋልና። እነዛ ታላላቅ ነቢያቶች ለመመልከት የጓጉትን ነገር የእግዚአብሔርን ክብር አይተዋልና። ስለዚህ እጅግም ፈርተው በነበረበት ጊዜ ግን ምን አደረገ? ኢየሱስ መጥቶ ዳሰሳቸው ይለናል። አያችሁ፣ የሚቀድሰው የሚዳስሰው ነገር ኢየሱስ ሲዳስስ ሁል ጊዜ ምን አለ? የተኛው ሁሉ ይነሳል፣ የሞተው ይነቃል፣ በሕይወት ይኖራል እና ይዳስሳቸዋል። ምን ይላቸዋል? ተነሱ፣ አትፍሩ።
አትፍሩ የሚለው ቃል መጽሐፍ ቅዱስ ውስጥ በጣም በተደጋጋሚ በብዙ ጊዜ ተገልጾ የምንመለከተው ነገር ነው። ምሕረቴን ለመቀበል አትፍሩ የሚል የኔንም ጸዳል ያም የተዘጋጀልን በእግዚአብሔር ብርሃን ክብር የምንኖረው እንድንኖር የተጋበዝንበት ነገር ስለሆነ አትፍሩ ብሎ ይዳስሳቸዋል። ከዛ ዓይኖቻቸውን በገለጡ ጊዜ ምን ያሉ? ከኢየሱስ በቀር ሌላ ማንም እንደሌለ ያሉ። ይሄ እንግዲህ አጠቃላይ የታሪኩ ሁኔታ ነው። እንግዲህ ይሄ በዓል በሀገራችን በኢትዮጵያ በደማቅ ሁኔታ ይከበራል። ይሄ የደመናውን ምሳሌ ለመግለጽ የእግዚአብሔርን ድምፅ የምወደው ልጄ ነው የሚለውትን ነገሮችን ድምጾችን ለመግለጽ ብዙ ጅራፎችን እንደነዚህ አይነት ድምጾችን እየሰማን እናከብረዋለን። እንግዲህ ይሄ ጌታችን ኢየሱስ ክርስቶስ እኛን ለማዳን ወደ ኢየሩሳሌም ጉዞ የጀመረበትን ክብሩን ለደቀ መዛሙርቶቹ የገለጠበትን ታላቅ በዓል የደብረ ታቦር በዓል ወይም የጌታችን ኢየሱስ ክርስቶስ መልክ መለወጥ እያልን የምናከብረው ታላቅ የጌታችን ኢየሱስ ክርስቶስ አበይት ከሚባሉ ከ9 በዓላቶች መካከል አንዱ ነው። ለመንፈሳዊ ሕይወታችን ስለ ራሳችን ደግሞ ምን ይጠቅማል የሚሉትን ነገሮችን እንመልከት። በዚህ ዕለት በዚህ ጊዜ ይህንን በዓል በምናከብርበት ጊዜ ምን እንድናስተነትን እንጋበዛለን? ምክንያቱም የቃሉን ውበት መመልከት መቻል አለብን። ያ ውብ የሆነው ቃል ነው። እሱን መመልከት ስንችል ነው ለቃሉ የምንማረከው። እኛም ልክ እንደ ደቀ መዛሙርቶቹ ሁሉ በፊቱ መደፋት እንድንችል እንደማለት ነው። በአንድ በኩል የእምነትና የፍቅር ምሳሌ የሆኑትን እነዚህን ደቀ መዛሙርቶችን ይዞ ምን ያደርጋል? ወደዚህ ወደ ተራራ ይወጣል። እምነትና ፍቅር የሚሉትን ነገሮችን የእምነትና የፍቅር መጠናችን ሁል ጊዜ ከጌታ ከኢየሱስ ጋር እግዚአብሔር ወደሚገለጥበት እግዚአብሔር መንፈስ ባለበት ኢየሱስ በሚያድርበት ቦታ ክብሩ በሚገለጥበት ቦታ ሁሉ የሚያደርሰን ወሳኝ ነገር ቢኖር የእምነትና የፍቅር መጠናችን ነው። እግዚአብሔር ላይ ያለን እምነት በባልንጀራ ባለን ፍቅር ይገለጣል። ፍቅርና እምነት እግዚአብሔርን አምነዋለሁ ስል ያ የእግዚአብሔርን የማመኔ መጠን ለባልንጀራዬ በማሳየው ፍቅር ደግሞ ይገለጣል እንደማለት ነው። በሌላ አባባል እግዚአብሔር ላይ ያለን እምነት ከተሸረሸረ ወይ ካነሰ ለባልንጀራ የሚኖረንን ፍቅር ልክ እንዲሁ ይሆናል እንደማለት ነው። ነገር ግን እነዚህ ሁለት ነገሮች እየተሟሉ ሲሄዱ ምን እንላለን? ወደ እግዚአብሔርን ክብር ወደ ማየት እንለወጣለን እንደማለት ነው። እና በዚህም በኋላ በሚሄዱበትም ጊዜ በዛም የቃል ፍጻሜ፣ የትንቢት ፍጻሜ፣ የሁሉም ነገር ሙላት የሆነው እኛን ይዞን የሚሄድ ነፃ አውጫችን በሕይወት ጉዟችን ሁሉ የሚመራን ማን ነው? ጌታችን ኢየሱስ ክርስቶስ ነው። እና ወደሱ የሚመራውን ማንነት ማረጋገጫውን ሁሉ ከቅዱስ ቃሉ እንመለከታለን፣ እናገኛለን። ያንን ነገር ይዘን እንሄዳለን። ስለዚህ እነዚህ ደቀ መዛሙርቶቹ በሌላ ቦታ በሌላ በማርቆስም በሉቃስም ብንመለከት ኢየሱስ በተለይ በሉቃስ ወንጌል እንደሚለን ሊጸልይ ነው ወደዚህ ይዟቸው የሚወጣው፣ እነሱ ግን ተኝተው ነበር እያለ ይነግረናል። ስለዚህ እነሱ ምን አሉ? ይሄን ነገር ባዩ ጊዜ እጅግ ፈርተው ደነገጡ፣ በፊታቸው ወደቁ። አሁን እኛም ባለንበት የህይወት ክፍላችን ውስጥ እምነት ሲቀንስ፣ ፍቅራችን ሲቀንስ ብዙ ፍርሃት ዙሪያችንን ይከበናል። በተለይ አሁን ባለንበት በምንኖርበት ጊዜ በእግዚአብሔር ላይ ያለን እምነት ነው እየተሸረሸረ ሲሄድ የመኖር ጭንቀታችን እየጨመረ ይሄዳል። በባልንጀራችን ላይ ያለን ፍቅር በዛው ልክ እየቀነሰ ይሄዳል። እነዚህ ነገሮች ሁሉ ምን ያመጡብናል? በህይወታችን ውስጥ ፍርሃትን፣ አዲስ ምዕራፍ እንዳንጀምር፣ በተለይ አሁን ለመቀበል የምንዘጋጀውን አዲስ ዓመትን ተመልከቱ። በህይወታችን ውስጥ አዳዲስ ለውጦችን እንዳናመጣ የሚጋርደን የሚከለክለን ነገር ይሄ ነው። ስለዚህ ምን ልናደርግ ይገባል? በዚህ ዕለት ይሄንን ክብሩን እንድንመለከት የፈቀደልን፣ ምክንያቱም በአብ በወልድ በመንፈስ ቅዱስን በተጠመቅን ጊዜ የእሱ ማንነት የእሱ ልጆች መሆናችንን ማህተም ነፍሳችን ላይ የተመታብን ስለሆንን እንደማለት ነው። እና ስሙን የሰጠን በስሙ የቀደሰን አባታችን እያለን የምንጠራው እኛ ከኛ ማንነት ከኛ ስራ ሳይሆን ከሱ ታላቅ ምሕረት የተነሳ ልጆቹ ያደረገን አምላክ ስላለን እንደማለት ነው። እና እሱም ብቻ የሚመለከቱ አይኖች፣ እሱም ብቻ የሚያሰላስሉ ልቦናዎች፣ ሐሳቦች ሊኖረን ይገባል እንደማለት ነው። ስለዚህ ምን አሉ? አይኖቻቸውን በገለጡ ጊዜ ምን አሉ? ኢየሱስን ብቻ ተመለከቱ። ብዙ የሚያስፈራቸው በሁኔታው ተደናግጠው በፊታቸው ወድቀው ባሉበት ጊዜ ኢየሱስ መጥቶ ምን አለ? ዳሰሳቸው። ልክ አስቀድሞ ገና የጴጥሮስ አማት አሟት አተኩሷት በተኛች ጊዜ በዳሰሳት ጊዜ ቆማ ተነስታ እንዳስተናገደቻቸው፣ ኢሳይያስ አፌ የረከሰብኝ በረከሱ ሰዎች መካከል የምኖር ባለ ጊዜ ከመሰዊያው የመጣ ከሰል መጥቶ አፉን እንደቀደሰ፣ ክርስቶስ ካልዳሰሰን ክርስቶስ ካልነካን በዙሪያችን ያሉ ነገሮች ሁሉ ምን ያደርጉናል? ያስፈሩናል።
እንደውም ምን ይሆናል? በዙሪያችን ያሉ ነገሮች ሁሉ፣ የሚያስጨንቁን ነገሮች፣ የስጋ ሐሳብ በሉት፣ የዓለም ሐሳብ በሉት፣ የኑሮ ውጣ ውረድ፣ የአይን አምሮት፣ የኑሮ ትምክት የምንላቸው ነገሮች ሁሉ ምን ያደርጉናል? እኛን ዙሪያችንን ይከቡናል። እነሱ ከመክበባቸው የተነሳ ማለት ነው ጫጫታ፣ ጩኸት፣ ብዙ አይነት ውጥረቶችን አድርገው እውነተኛ የሆነውን ክርስቶስን እንዳናይ፣ አትፍሩ የሚለውን የክርስቶስን ቃል እንዳንሰማ ይከለክሉናል። ለዚህ ነው ኢየሱስ እንዲዳስሰን የሚያስፈልገን። ዛሬም ይህንን አስደናቂ ክብሩን የጌታችን ኢየሱስ ክርስቶስን በቅዱስ ቁርባን ውስጥ እንመለከታለን። በቅዱስ ቁርባን ውስጥ በተለይ ቅዱስ ቁርባን ስግደትን ስናደርግ ያ የሚያበራውን ጸዳል ፊቱን እንመለከታለን። በዛም ውስጥ አትፍሩ እወዳችኋለሁ የሚለውን ቃል እንሰማለን። እሱ ምንድን ነው? ከአብ የሰማውን ጌታ ኢየሱስ ለእናንተ ነገርኳችሁ፣ የምነግራችሁ ነገር ሁሉ ከአብ የሰማሁትን ነው ለእናንተ የምነግራችሁ። ምንድን ነው የተሰማው? ያ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚለውን ቃል እንደማለት ነው። እና ይሄንን ሐሳብ ይሄንን ነገር ነው እንግዲህ እኛም በሕይወታችን ውስጥ ኢየሱስ ሊያሰማን የሚፈልገው ነገር ይሄንን ነው። እወዳችኋለሁ፣ በእናንተ ደስ ይለኛል የሚለውን እና ያ ደግሞ እግዚአብሔር የሚናገረውን የሚሰራውን ቃል ደግሞ የምንፈጽም ሰዎች እንድንሆን እንጋበዛለን። የተለወጠ ሰው፣ የእግዚአብሔርን ክብር ያየ ሰው ይሄን ነገር ያደርጋል። ድንግል ማርያም ያደረገችውም ይህንን ነው። ምን አለች? ልጇ ኢየሱስን እርሱ የሚላችሁን አድርጉ። ይሄ ትእዛዝ የማን ነው? የእግዚአብሔር አብ ትእዛዝ ነው። እግዚአብሔር አብ ምን ብሎ ስለነበረ? የምወደው ልጄ ነው እርሱ የሚላችሁን ስሙ ብሎ እንደተናገረ ሁሉ እንደማለት ነው። ስለዚህ ጌታ ሆይ እኛም እንደ ጴጥሮስ ላንተ ዳስ መስራት እንፈልጋለን፣ እንድትኖር፣ ሕግህ እንዲጸና፣ ትንቢትህ እንዲጸና፣ ያንተ ያ የጸዳል ክብርህ በሕይወታችን ውስጥ እንዲኖር እንደማለት ነው። እና ያ ኑርብን፣ ለእኛ በዚህ መሆን መልካም ነው። ያንን ክብር አዩ ተራራ ላይ ወጥተው። ኢየሱስ ግን ምን አደረጋቸው? በከንቱ ተራ በሆነ ነገር ወደ እግዚአብሔር ክብር አይወጣም። መልሶ ምን አደረጋቸው? ይዟቸው ከዛ ተራራ ላይ ይወርዳል። ጴጥሮስ፣ ዮሐንስም፣ ያዕቆብም ሌሎች ሐዋርያቶችም ሁሉ በሰማዕትነት እምነታቸው ተፈትኖ ፍቅራቸው ተፈትኖ በሕይወት ከኖሩ በኋላ ነው ወደዚህ ክብር ላይ የሚወጡት። ያንን ቅምሻ ያሳያቸዋል። የእኛም ሕይወት እንደዛ ነው። መከራ፣ ስቃይ፣ ብዙ ነገር በእምነታችን ላይ የሚፈትነን ፍቅራችንን የሚቀንስ መከራ በመጣ ጊዜ ልንጸና ይገባል። እነዚህ ነገሮች እምነታችንን ሊጨምሩ ፍቅራችንን ሊያጸኑ እንጂ እኛን ከዛ ከተራራማው ካየነው ክብር ላይ ሊያወርዱን ሊቀንሱን ስለማይገባ ነው። ስለዚህ በዚህ ሀሳብ ሆነን የደብረ ታቦርን በዓል እንድናከብር እንድናስተነትን ጋብዛችኋለሁ። ጌታ ሆይ ክብርህን ግለጽልን፣ እኛም አንተን መመልከት እንድንችል፣ ወደ ቅዱስ ተራራ መጓዝ እንድንችል፣ በአንተ ዘንድ ማረፍ እንድንችል፣ ድንኳናችንን ተክለን አንተ በምትገለጥበት አንተ በምትኖርበት ቦታ መኖርን እንሻለን እንፈልጋለን ብለን የምንጸልይበት ዕለት እንዲሆን እምነትን ፍቅር እንዲጨምርልን ያ ልክ እንደ ጸዳል ያበራው ብርሃኑ በጨለመው የሕይወት ክፍላችን ውስጥ እንዲበራ በጸሎት እንድትበረቱ አደራ ለማለት እወዳለሁ። በድጋሚ የተባረከ የተቀደሰ የደብረ ታቦር በዓል ለሁላችንም ያድርግልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።
እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ